ልጅ ትወልጃለሽ አላት እንጂ አምላክን ትወልጃለሽ አላላትም። አምላክን ትወልጃለሽ ብሎ ገብርኤል አብስሯታል አላበሰራትም?
ያ ወንድ ልጅ ደግሞ አምላክ እንደሆነ መጽሐፍ ቅዱስ ይናገራል ነው እኮ የምልህ።
እንመጣለን።
ያ ይወለዳል የተባለው
አሁን እያወራን ያለ ነው። ወደ እሱ እንመጣለን። የገብርኤል ብስራት ላይ አምላክን ትወልጃለሽ ብሎ አብስሯታል ወይ?
ይኸው የተተናገራት ያ ትወልጃለሽ ያላትን አምጥቶ ያ ትንቢት እንደተፈጸመ ነገራት።
አየሽ፣
ኢሳያስ የተናገረው ትንቢት
የገብርኤልን ብስራት ክፈትልንሽ፣ አሳየን። ክፈት።
የሉቃስ ወንጌል ላይ
ክፈትና የገብርኤልን ብስራት አሳየን።
ምዕራፍ 1ን አንብበው። ሉቃስ ወንጌል
ክፈትና አሳየን፣ እንድናይ ፈልገን ነው። የገብርኤል ብስራት ላይ ምን እንዳላት እኔ
ኢየሱስን ትወልጃ በስድስተኛ ወር መልአኩ ቅዱስ ገብርኤል ወደ አንዲት ድንግል ተላከ።
ትወልጃለሽ አላላትም አይደለ? ገብርኤል እሱን ነው የፈለግኩት
ኢየሱስን ትወልጃለሽ፣ ስሙንም ኢየሱስ ትያለሽ፣ ወንድ ልጅ ትወልጃለሽ ይላታል።
እንጂ አምላክን በፈጣሪ አምላክን ትወልጃለሽ የሚል ቃል አለ ወይ ብስራቱ ላይ?
ወንድ ልጅ ትወልጃለሽ ነው የሚላት።
እሱንም አውቀዋለሁ እንዳለ። ስለዚህ አምላክን ትወልጃለሽ የሚል የለም አይደለ?
ወንድ ልጅ ትወልጃለሽ ማለት ያ ወንድ ልጅ አምላክ እንደሆነ በትንቢት ተነግሮለታል ነው እያልኩ።
ምን ማለት ነው ብዬ ስጠይቅህ ታብራራልኛለህ። ብስራቱ ላይ አምላክን ትወልጃለሽ የሚል ቃል አለ ወይ?
እንዴ ነቢያት የተናገሩለትን ያንን ትንቢት እየተናገረ ነው፣ መፈጸሙን እየነገራት ነው እያልኩ እኮ ነው።
አሳየን። እሺ ቃሉ ላይ ክፈትና አሳየን እንደሱ የሚለው።
መጽሐፍ ቅዱስ አልያዝኩም። ያው ሉቃስ ወንጌል ምዕራፍ 1 ቁጥር 26።
እሺ፣ እዚያ ጋር እንደሱ የሚል አለ። አምላክን ትወልጃለሽ የሚል ብስራት አለ።
ወንድ ልጅ ትወልጃለሽ።
አዎ። ስለዚህ ወንድ ልጅ በል እንጂ አምላክን ትወልጃለሽ ብሎ አብስሯታል ብለህ እንትናት ብለህ አትዋሽ።
ያ ወንድ ልጅ የተባለው ግን ማን ነው? ኢሳያስ ትወልጃለሽ አላትን ማለት ነው። ስለዚህ አሁን መሰረታዊ ጥያቄ ምን መሰለ የኔ የተሳሳተው
ቆይ አንዴ ቆይ አንዴ እንሄዳለን ወደ እሱ። ስለዚህ አንደኛ ወንድ ልጅ ትወልጃለሽ አላት እንጂ አምላክን ትወልጃለሽ የሚል ቃል ገብርኤል አልተናገረም አይደለ? በጣም ጥሩ። አንተ ግን አሁን ደግሞ ወደ ሁለተኛው እንሂድ፣ ይሄን እንለፈው። ሁለተኛው ምንድን ነው? ያ ወንድ ልጅ የተባለው በኢሳያስ ላይ አምላክ ተብሎ የተገለጸው ነው ብለሃል አይደለ?
ትክክል።
በጣም ጥሩ። ከአዲስ ኪዳን ባለቤት ሉቃስንም ጨምሮ ማለት ነው። የዚህ ብስራት ባለቤት የገብርኤል ብስራትን የጻፈለ ከሉቃስ ጀምሮ ሁላቸው ኢሳያስ 9:6 ላይ ያለው ጥቅስ ለኢየሱስ ክርስቶስ ነው ብሎ የተናገረ አንድ የመጽሐፍ ቅዱስ ጸሐፊ አለ የለም?
ምን አልከኝ?
ሰምተኛል። ከወንጌል ጸሐፊዎች ሉቃስንም ማርቆስንም ማቴዎስንም ዮሐንስንም ሌሎችም እንደ ጳውሎስንም ሁሉ ጨምራቸውና ደራርበህ ሁላቸውንም ኢሳይያስ 9:6 ላይ ያለው ጥቅስ ያ ትንቢት ስለ ኢየሱስ ክርስቶስ ነው ብሎ የተናገረ አንድ የወንጌል ጸሐፊ አለ የለም?
ጳውሎስ ተናግሯል።
እሺ፣ ሉቃስ አልተናገረም። የአዲስ ኪዳን እሺ፣ ችግር የለውም። የተናገረበትን ንገረኝ። እሺ፣ የትኛው ቢሆን?
የዘመኑ ፍጻሜ በደረሰ ጊዜ ይላል ከሴት ተወለደ ይልሃል። የዘመኑ ፍጻሜ በደረሰ ጊዜ።
አለቀ። ይሄ ነው ትንቢቱ። የማይገናኝ እኛ ኢየሱስ ክርስቶስ ከምን ተወለደ አይደለም ጥያቄያችን። ኢሳይያስ 9:6 ላይ ያለው ትንቢት ለኢየሱስ ክርስቶስ ነው ብሎ ያን ትንቢት የተናገራለ ወይ? ለምሳሌ ትንቢት ሲቀመጥ ጊዜ ምን ያደርጋሉ መሰለህ? እነ ማቴዎስ ሌሎችም እንዲህ ተብሎ እንደተጻፈ ብለው ያን ትንቢቱን አምጥተው ቁጭ ያደርጉላል።
ይላሉ።
ኢሳይያስ 9:6 ላይ ያለውን ለኢየሱስ ክርስቶስ የተነገረ ትንቢት ነው ብሎ ያስቀመጠ አንድ የአዲስ ኪዳን ጸሐፊ
ምንም ጥርጥር የለውም እኮ፣ ምንም ጥርጥር የለውም። ኢሳያስ አዳምጠኝ፣ ኢሳያስ አዳምጠኝ፣ እሺ አዳምጠኛ።
ማነው?
መጽሐፍ ቅዱስ ላይ ሕፃን ተወለደልን፣ ወንድ ልጅም ተሰጠን፣ አለቅነትም በጫንቃው ነው፣ ድንቅ መካር፣ ኃያል አምላክ የተባለው መጽሐፍ ቅዱስ ላይ የትኛውም ክፍል ላይ ብትመለከት ለኢየሱስ ክርስቶስ ከመሰጠት በቀር ለማንም ሊሰጥ የሚችል አይደለም። ስለዚህ ያ ትንቢት የት ጋር ቆይ ያ ትንቢት የት ጋር ተፈጸመ ብለህ ብታስብ በኢየሱስ ክርስቶስ ነው የተፈጸመው። አሁን እዚህ ጋር ለምሳሌ አንድ ጥያቄ ብጠይቅህ ልንገርህ። ባለፈው ቆይ ልጨርስልህ። ባለፈው አሁን ጥያቄ ስታነሳ ነበር ክርስቶስ የመረጣቸው
ምን ነበር? ጥያቄ ምን ነበር? ጥያቄ ምን ነበር?
የእኔ ጥያቄ ከሁለት አንዱ
የእኔ ጥያቄ ምንድን ነው? አሁን የጠየቅኩህ መጨረሻ ላይ
የትኛው ኢሳያስ መናገሩን የትኛው ነቢያት የትኛው ሐዋርያት ተናግሮት ነበር ነው ያንተ ጥያቄ?
የትኛው የመጽሐፍ ቅዱስ ጸሐፊ ነው ኢሳይያስ 9:6 ላይ ያለው ለኢየሱስ የተነገረ ትንቢት ነው ብሎ የጻፋለ ወይ?
ቀጥታ ሉቃስ ሕፃን ተወለደልን ብሎ በኢሳያስ የተነገረውን ቀጥታ ተረጎመው ነው። በቀጥታ በትርጉም አስቀመጠልን ነው።
እንደዛ የሚል የለም። ይሄ የእሱ ትርጉም ነው ብለህ አንተ እየተናገርክለት እንጂ
የእሱ ትርጉም አይደለም። ማንም ሕሊና ያለው ሰው አይደለም። አዳምጠኛ። ማንም ሕሊና ያለው ሰው ቀጥታ ያንን ማንበብ ይችላል፣ መረዳት ይችላል።
የተጻፈ ነገር ነው እኔ የፈለግኩት። ኢሳይያስ 9:6 ላይ ያለው ምን ይላል?
እኮ የተጻፈውን እኮ ነው የምልህ። አሁን ለምሳሌ አንድ research ለሚያደርግ፣ ይኸውልህ፣ አንድ research ለሚያደርግ ሰው፣ መጽሐፍ ቅዱስ ለሚያጠና ሰው ነው የምልህ።
ኢሳይያስ 9:6
ኢሳያስ የተናገረው ነገር የት አለ ብሎ መጽሐፍ ቅዱስን ቢመረምር ሉቃስ ላይ ያገኘዋል። ሉቃስ ላይ ሕፃን ልጅ ተወለደልን እ?
ሉቃስ ላይ ኢሳያስ ላይ ያለው ጥቅስ አለ፣ እናገኘዋለን።
ሉቃስ ላይማ ኢሳያስ የተናገረው ትንቢት መፈጸሙን፣ ኢየሱስ ክርስቶስ መወለዱን ነው የሚገልጽልን።
የለም፣ እንደዛ የሚል የለም። የኢሳያስ ላይ ያለው ጥቅስ አንዲት ራሱ የለም እዚህ።
ኢሳያስ ላይ የተነገረው ትንቢት መፈጸሙን መወለዱን ነው የሚያሳየህ። እዛ ላይ ጥቅሱን ሳይሆን ድርጊቱን ነው የሚያሳየህ።
አንተ ያንን ህፃን የሚለው ወሰድክና እዛም ላይ ህፃን ስለሚል ከዛ ያንን
ጥቅስ ሳይሆን የሚያሳየህ ድርጊት። ድርጊት ነው። ግን እኔ ጥያቄ አልተረዳኸኝም። ከሁለት አንዱ፣ ሁለት ጥያቄ ነበር ልጠይቅ ነበር። ከሁለት አንዱ ድንግል ማርያም ላይ፣ ቅድስት ድንግል ማርያም እና ነቢዩ መሐመድ ላይ የመጣው መልአክ ተመሳሳይ መልአክ ከሆነ ያ መልአክ ሁለት አይነት ቃላት አይኖረውም ነው። እዛ ጋር ኢየሱስ ይወለዳል፣ እዚህ ጋር ደግሞ አይወልድም አይወለድም የሚል ሁለት ቃላት አይናገርም። ስለዚህ ከሁለት አንዱ የተሳሳተ ነው የሚል ነው።
ቁርአን ላይ አይወልድም አይወለድም ያለው ማን ነው? ኢየሱስ ነው?
አይደለም። መጥቶ ቁርአንን ያወረደው አካል ማለት ነው። ቁርአንን ያወረደው አካል ወይም የቁርአን አስተምህሮ አላህ አይወርድም አይወለድም የሚል ከክርስትናው ፍጹም ተቃራኒ የሆነ ሀሳብ ይዞ መጥቷል።
ምን አገናኘው?
ክርስትናው ደግሞ
ክርስቶስ ጋር ምን አገናኘው?
እ?
ኢየሱስ ክርስቶስ ጋር ምን አገናኘው? እሱ
ይሄ ክርስትናው ደግሞ አምላክ ከሰማያ ሰማያት ወርዶ ተወልዶ ሞቶ ሞትን ድል አድርጎ እ?
አምላክ ተወልዷል የሚል አምላክ ተወልዷል ሞቷል ብለህ ታምናለህ?
በትክክል።
እሺ፣ ማን ነው ያ አምላክ?
እ?
ያ አምላክ ማን ነው?
ያ አምላክ እግዚአብሔር፣ እግዚአብሔር።
ተወልዶ የሞተው? እግዚአብሔር ተወልዶ ሞቷል።
እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ፣ ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ በሚለይበት አካሉ ሞቷል በለበሰው ስጋ።
ስለዚህ አምላክ ነው የሞተው ማለት ነው አይደለ?
አምላክ በለበሰው ስጋ። አምላክ በባህሪው አይሞትም።
እሺ፣ ያ ስጋ እሺ፣
አምላክ በባህሪው አይሞትም።
ስለዚህ የሞተው ስጋ ነው ማለት ነው፣ አምላክ አይደለም።
በስጋ ነው።
አ?
ለምሳሌ አንተ ሰው ነህ።
አልጠየቅኩህም። ስለ እኔ አይደለም እያወራሁኝ ያለሁት፣ ስለ አምላክ ነው። ስለዚህ
እኮ ስለ አምላክ ምሳሌ ነው ማነሳልህ።
አምላክህ ሞቷል አልሞተም? ስንት አምላክ ነው የምታመልከው?
በስጋ፣ በስጋ።
ስንት አምላክ ነው የምታመልከው?
አንድ አምላክ።
በጣም ጥሩ። ያ አንድ አምላክ ሞቷል አልሞተም?
በስጋ፣ በለበሰው ስጋ።
በምን ብዬ በምን ብዬ አልጠየቅኩም?
በአምላክነቱ ሳይሆን በለበሰው፣ እኔ የምልህ ደግሞ በለበሰው ስጋ ሞቷል ነው። አምላክ በባህሪው አይሞትም።
መለኮት ነው እያወራሁኝ ያለው፣ ስለ መለኮት፣ ስለ ስጋ ሳይሆን ስለ መለኮት እያወራህ ነው። አምላክ ሞቷል አልሞተም? አምላክ
መለኮት በባህሪው አይሞትም።
ስለዚህ አምላክ እግዚአብሔር ሞቷል ያልከን ቅድም ምንድን ነው?
በለበሰው ስጋ ሞቷል።
ስለዚህ አምላክ በለበሰው ስጋ ሞቷል።
አዎ፣ በለበሰው ስጋ ሞተ፣ በአምላክነቱ ሕያው ሆነ።
ስለዚህ የሞተው አምላክ አይደለም ማለት ነው።
በስጋ፣ በለበሰው ስጋ በተዋህዶ ነው። በተዋህዶ ማለት ነው።
ስለዚህ አምላክ ሞቷል ማለት እንችላለን።
በለበሰው ስጋ።
እኮ ያኔ ሲሞት ጊዜ ምንድን ነው የሞተው? ስጋ ብቻ ነው የሞተው ወይንስ አምላክም አብሮ ሞቷል?
በለበሰው ስጋ ሞቷል። በለበሰው ስጋ ማለት ነው።
እሺ፣ ስለዚህ የሞተው አምላክ ነው ማለት አንችልም። አምላክ አይሞትም ማለት ነው አይደለ?
መለኮት ይኸውልህ፣ መለኮት የስጋን ባህሪ ባህሪ አድርጓል። የስጋ ባህሪ ምንድን ነው? መሞት ነው፣ መራብ ነው፣ መጠማት ነው። ያንን ገንዘብ ገንዘብ አድርጓል።
ስለዚህ ስጋ ነው የሞተው ማለት ነው።
ስጋ ደግሞ ያ ስጋ የመለኮት ባህሪ ተዋህዷል። ያ የመለኮት ባህሪ የተዋህደው ስጋ ነው የሞተው።
እኮ። ስለዚህ ስጋው ነው የሞተው እንጂ አምላክ አይሞትም፣ አልሞተም ማለት ነው።
የመለኮት ባህሪ የተዋህደው ስጋ ሞቷል። የመለኮት ያ አምላክነት ያለው ባህሪ።
እሺ ጥሩ። አሁን አምላክ ነው የሞተው ወይንስ አይደለም?
አምላክነት ባህሪ የተዋህደው ስጋ።
ጠየቅኩኝ እኔ አምላክ ሞቷል አልሞተም?
እንደ አምላክ በባህሪው አይሞትም። ያ አምላክ ግን
እሺ፣ ስለዚህ አልሞተም ማለት ነው።
በለበሰው ስጋ ሞቷል።
አምላክ አይሞትም ማለት ነው አይደለ? ስለ አምላክ ነው እያወራሁኝ ያለሁት። አምላክ
አምላክ በባህሪው አይሞትም፣ ግን በለበሰው ስጋ ሞቷል ነው የምልህ።
ጠየቅኩኝ እኔ አሁን ስለ ስጋ አልጠየቅኩም። አምላክ አልሞተም አይደለ?
አምላክ ሰው ሆነ ብለን እናምናለን። በክርስትናው ነው። አንተ እየነገርከኝ ያለው ከራስህ opinion ነው።
መቼ ነገርኩኝ?
እኔ ደግሞ ከመጽሐፍ እኮ እኔ ደግሞ እኮ አንተ እየጠየቅከኝ ነው።
ጥያቄ ነው እኔ እየጠየቅኩኝ ያለሁት። ጥያቄ ነው የምጠይቀው።
እኔ ደግሞ በክርስትናው አስተምሮ በመጽሐፍ ቅዱስ አምላክ ስጋ ሆነ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ ብዬ አምናለሁ።
በስጋ ሞቷል።
ስለዚህ
አምላክ በስጋ ሞቷል አልከን አይደል ቅድም?
አምላክ በስጋ ሞተ። አዎ፣ በለበሰው ስጋ።
እሺ፣ በመለኮት ሕያው ሆኗል ብለህናል አይደለ?
አዎ።
አምላክ በስጋ ሞቷል በመለኮት ሕያው ሆኗል የሚል የቱ ጋር ነው ያለው?
መጽሐፍ ቅዱስ ላይ ይናገራል።
Okay፣ በመለኮት ሕያው ሆነ የሚል አለ?
አይደለም፣ በስጋ ሞተ፣ በመንፈሱ ሕያው ሆነ።
አልጠየቅኩም። በመለኮት ሕያው ሆነ የሚል ቃል አለ መጽሐፍ ቅዱስ ላይ?
አለ።
አይ፣ የቱ ጋር?
ኢየሱስ ሞተ፣ እግዚአብሔርም ከሙታን መካከል አስነሳው ይላል።
አልጠየቅኩም። በመለኮት ሕያው ሆነ አምላክ የሚል አለ ወይ?
መለኮት የሚለው እግዚአብሔር ማለት ነው።
አልጠየቅኩም። ይኸውልህ፣ በመለኮት ሕያው ሆነ የሚል አለ ወይ?
አምላክነት ማለት ነው። መለኮት ማለት እግዚአብሔርነት ማለት ነው። ገዢነት ማለት ነው። መለኮት ሌላ ትርጉም የለውም።
እሺ ጥሩ። እግዚአብሔር ሕያው ሆነ የሚል አለ? በስጋ ሞት እግዚአብሔር በእግዚአብሔርነቱ ሕያው ሆነ የሚል አለ?
እግዚአብሔር አስነሳው፣ ኢየሱስ ሞተ፣ እግዚአብሔር ከሙታን መካከል አስነሳው የሚል አለ።
በምንድን ነው ሕያው ሆነ የምትለኝ ቅድም?
በአምላክነቱ በእግዚአብሔርነቱ ማለት ነው።
በአምላክነቱ በእግዚአብሔርነቱ ሕያው ሆነ የሚል አለ መጽሐፍ ቅዱስ ላይ?
አለ። ብዙ ቦታ ላይ እግዚአብሔር አስነሳው የሚል መጽሐፍ ቅዱስ ላይ አለ።
አልጠየቅም። በመለኮትነቱ ወይንም በአምላክነቱ ወይንም በእግዚአብሔርነቱ ሕያው ሆነ የሚል አለ ወይ?
እየነገርኩ እኮ ነው።
አለ ካለ ጥቅሱ የቱ ጋር ይገኛል?
እግዚአብሔር ሙሉ ጥቅስ የጳውሎስ መልእክትን አንብበው ሙሉ።
ሙሉ መልእክት እንዴት ነው የምናነበው?
አንድ
ጥቅሱ ስጠንና እናንብበው። የቱ ጋር ነው የሚገኘው?
ኢየሱስን እግዚአብሔር ይኸውልህ፣ ኢየሱስን እግዚአብሔር ከሙታን አስነሳው የሚል አለ።
ምን አገናኘው እሱ? የጠየቅኩህ እኮ እሱን አይደለም።
እሱ ማለት ምን ማለት መሰለ? ኢየሱስ የሚለው የስጋም የመለኮትም ስም ነው። እግዚአብሔር ደግሞ የመለኮት ስም ነው።
የሚለው የስጋም የመለኮትም ስም ነው የሚለው የቱ ጋር ነው ያለው?
ስለዚህ እንዴ ስሙን ኢየሱስ ትይዋለሽ አላት።
አልጠየቅኩም። እሱም ኢየሱስ የሚለው የስጋና የመለኮት ስም ነው የሚል ጥቅስ አለ መጽሐፍ ቅዱስ ላይ?
ስጋ ከለበሰ በኋላ የተሰጠው ስም ነው እሱ። ገብርኤል
የስጋና የመለኮት ስም ነው የሚለው የኢየሱስ የቱ ጋር ነው ያለው?
አይደለም። ገብርኤል ሲመጣ ምንድን ነው ያላት?
ሳይሆን ጥያቄ
ስሙን
የስጋና የመለኮት ስም ነው የሚለው የቱ ጋር ነው ያለው ኢየሱስ የሚለው?
ገብርኤል ሲያበስራት የተናገራት ስም።
የዛኔ የስጋና የመለኮት ስም ነው ብሏታል።
ቃል በቃል አላላትም። ስሙን ማን ትይዋለሽ አላት።
አንተ ከራስህ ለምን ትጨምራለህ?
አልጨምርንም። እዛው ያላት እኮ ስም እኮ ነው የምነግርህ።
የሌለ ነገር አታውራ በጨበጣ። እሺ ሳሚ ሳሚ፣ አላህ ረዋህ አውቀሁም ብላችሁ ታደርቃላችሁ። በባዶ በስጋ ሞተ በመለኮት ሕያው ሆነ አለ። የቱ ጋር ነው እንደሱ የሚል ያለው? እግዚአብሔር አስነሳው የሚል ጥቅስ አለ። ምን አገናኝ የጌታ ሰው? ኢየሱስ የሚለው የመለኮትና የስጋ ስሙ ነው አለ። የቱ ጋር ነው ያለው? ገብርኤል ብስራት ላይ። እዛ ላይ ያለው ምንድን ነው? ወንድ ልጅ ትወልጃለሽ የሚል ነው። የጌታ ሰው ምን ይሻላል? ቅዱሳን ሁሌ ስለ አምላክ እንደዚህ በፍልስፍና ማውራት አይከብድም? ግን ስለ አምላክ ግልጽ ትምህርት ሊቀመጥ ሲገባ።
Hello፣ ሰላም ነህ?
ሰላም ነው። እንዴት ነህ?
እግዚአብሔር ይመስገን።
እሺ።
ምን ነበር ጥያቄ?
ጥያቄው ስንት አምላክ ነው የምታመልከው?
አንድ አምላክ።
ያን አንድ አምላክ ድንግል ማርያም ጸንሰዋለች?
አዎ።
ከተጸነሰው አምላክ ውጭ ሌላ አምላክ አለ የለም?
ሌላ በመለኮት አንድ ናቸው፣ በመንፈስ አንድ ናቸው፣ በአካል ግን ልዩ ናቸው።
በመንፈስ አንድ ናቸው።
አዎ።
ነፍሴ ታውካለች ሲል ኢየሱስ ክርስቶስ የሶስቱም መንፈስ ታውኳል። የዛኔ የአብ፣ የወልድ፣ የመንፈስ ቅዱስ።
በማ መጽሐፍ ነው እንደዛ ያለው?
መጽሐፍ ቅዱስ ላይ ዮሐንስ ወንጌል ምዕራፍ 12 ቁጥር 27።
ያኔ የታወቀው ስጋው ስለለበሰ በስጋው ነው የታወቀው ኢየሱስ።
ነፍሴ ነው ያለው። በነፍሴ ታውካለች አለ። በነፍስ አንድ ናቸው ብለህናል አይደል? አሁን
አዎ።
አዎ፣ የሶስቱም መንፈስ አንድ ናቸው። ስለዚህ የወልድ መንፈስ ስትታወክ ጊዜ የአብም የመንፈስ ቅዱስም መንፈስ ታውከዋል ማለት ነው አይደለ?
አይደለም።
እንዲህ ልትለያያቸው ነው። አሁን የማን ነፍስ ነው የታወከው?
ያኔ ስጋው ነው የታወቀው።
ስጋው አይልማ፣ ነፍስ የታወቀች ነው የሚለው።
እኮ ነፍሱን የያዘው ስጋው አይደል?
እኮ። ስለዚህ በኢየሱስ ክርስቶስ ውስጥ ያለው ነፍስ መለኮታዊ አይደለም ማለት ነው። የዛኔ
መለኮታዊ ነው።
መለኮታዊ ከሆነ ያ መለኮታዊ ነፍስ የአብም የመንፈስ ቅዱስም አንድ ነው አይደለ?
አዎ አንድ ነው። በመለኮት አንድ ናቸው።
አዎ። ስለዚህ ያቺ ነፍስ ከታወከች የሶስቱም ነፍስ ታውኳል ማለት ነው።
የሶስቱ ነፍስ አይታወክም። ምክንያቱም አንተ ስጋ ከለበስክ ስጋው ነው የታወቀው። ኢየሱስ መንፈሱ ሳይሆን ስጋው ነው የታወቀው።
ስጋ ታወከ አይልማ፣ ነፍስ ታወከ የሚለው ቃል በቃል ላሳይህ።
ስጋው ነው የታወቀው።
አይልም። መጽሐፉ የሚለው ነፍስ ነው። ነፍስ የታወቀች ነው የሚለው ላሳይህ።
ነፍሱን የያዘው ምንድን ነው?
እኮ ስለ ነፍሱ ነው እያወራን ያለ ነው። ነፍሱ ታውካለች። ነፍሱ ደግሞ
ቆይ መጀመሪያ ነፍሱን የያዘው ምንድን ነው?
ነፍሱን የያዘው ሳይሆን ጥያቄያችን አሁን ነፍሱ ታውካለች አልታወከችም ነው።
ነፍሴ ታወከች የሚለው ስጋ ስለለበሰ በስጋው ስለሆነ ነው እንደዛ ያለው። ስጋ ለብሶ ስለመጣ።
ይሁን ችግር የለውም። እሺ ስጋ ስለለበሰ እሺ፣ ያው ግን ነፍሱ ታውካለች አልታወከችም?
ነፍሴ ታውካለች ያለው ለዛ ነው።
እኮ ነፍሱ ታውካለች አልታወከችም? ለምን ታውካለች ሳይሆን ታውካለች አልታወከችም?
ታውካለች አለ።
በጣም ጥሩ። ያቺ ነፍስ የኢየሱስ ክርስቶስ ብቻ አይደለችም አይደለ? የአብም የመንፈስ ቅዱስም ነች።
ያ ነፍስ የራሱ ነው።
ቅድም የእነሱም ናቸው አላልክም እንዴ? አሁን ተቀየረ ሀሳብ።
በአካል የተለያዩ ናቸው እኮ፣ በመንፈስ ግን አንድ ናቸው።
እሺ፣ ስለዚህ ነፍሱ ታውካለች። እሺ፣ እና ስለዚህ የሞተው ማን ነው? የተወለደው ማን ነው? ከድንግል ማርያም?
ኢየሱስ ክርስቶስ።
ስለዚህ ብቸኛው አምላክ ኢየሱስ ክርስቶስ አይደለም አይደለ?
ብቸኛ አምላክ ያው በመንፈስ አንድ ሆኖ ኢየሱስም አምላክ ናቸው።
ናቸው።
አዎ አምላክ።
አሃ። ስንት ናቸው?
እ
ስንት ናቸው?
በአካል ሶስት።
ሶስቱም እነዚያ አምላክ ናቸው።
በመንፈስ አንድ ሆኖ አምላክ ናቸው።
አምላክ ናቸው። አብም አምላክ ነው አይደለ?
አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ።
አብ አምላክ ነው አይደለም?
አምላክ ነው።
ወልድ አምላክ ነው አይደለም?
አምላክ።
መንፈስ ቅዱስ አምላክ ነው አይደለም?
አምላክ።
ስንት ናቸው?
ሶስቱም አንድ ላይ አምላክ።
ሶስቱም አምላክ ናቸው አይደለ?
አዎ።
አንዱን ብቻውን ነጥለን ያለ ሁለቱ ብቻውን አምላክ ነው አንድ አምላክ ነው ማለት እንችላለን? ለምሳሌ ኢየሱስ ብቸኛ አምላክ ነው ያለ ወልድ ያለ መንፈስ ቅዱስ ማለት እንችላለን? ያለ አብ ያለ መንፈስ ቅዱስ?
አንችልም።
አንችልም። የግዴታ አምላክ ለመባል ሶስቱ መደጋገፍ አለባቸው። አንዱ ብቻውን ብቸኛ አምላክ አይባልማ።
ሶስቱም አንድ ላይ አምላክ ናቸው።
ተደጋግፎ የሚቆም አምላክ። ኧረ ቆም ብላችሁ አስቡ። ወላሂ ብቻውን አምላክ ማለት አንችልም። አንዱን እኮ ያጀማ።
ይህ መጀመሪያ ስማኝ፣
እሺ እሰማለሁ።
ለአንተ ስለ ኢየሱስ ልገባይክ ማለት ነው። ዮሐንስ 15 ላይ መጨረሻ 26 ላይ የሚያወራውን
እሺ ምን ይላል ነገር ጌታ?
አጽናኙ መጥቶ መንፈስ ቅዱስ ስለ እኔ ከአብ ዘንድ ተልኮ ያስረዳችኋል ይላል። ስለዚህ ለአንተ መንፈስ ቅዱስ ከሌለ፣ ውስጥ ላይ መንፈስ ቅዱስ ስለሌለ ስለ ኢየሱስ መረዳት አትችልም።
እኛ መንፈስ ቅዱስ አለን ሙስሊሞች። ማስረጃ ላሳየህ ከቁርአን።
ከቁርአንማ ቁርአን ራሱ እኮ የተዛባ መረጃ ነው የሚያወራው።
አዎ በስነ ስርዓት አውራ። ከቁርአን መንፈስ ቅዱስ እንዳለን ላሳየህ ማስረጃ የሚነበብ ቃል ነው የምሰጥህ። ቃል በቃል መንፈስ ቅዱስ እንዳለን።
እኛ ሙስሊም يقول الله سبحانه وتعالى في سورة النحل: قل نزله روح القدس من ربك بالحق ليثبت الذين آمنوا وهدى وبشرى للمسلمين።
እስኪ ንገረኝ።
ሙሐመድ ሆይ፣ ይህን ቁርአን ከጌታችሁ ዘንድ በእውነት መንፈስ ቅዱስ አወረደው በላቸው ይላል። በመንፈስ ቅዱስ ነው እኛ ያለ ነው። ይሄ ጭንቅላታችን ውስጥ መንፈስ ቅዱስ አለ።
ከማን የተላከ?
ከአምላክ ዘንድ።
ማን ነው አምላካችሁ?
አላህ ስብሓነሁ ወተዓላ።
ለአምላካችሁ ስንት ስም አለ?
ለአምላካችን በጣም በርካታ ስሞች አሉት።
እስኪ ጥቀስ ከነሱ።
يقول النبي صلى الله عليه وسلم: إن لله 99 اسما من أحصاها دخل الجنة። ነቢያችን صلى الله عليه وسلم ምን አሉ? ለጌታቸው ለአምላካቸው ለአላህ 99 ስሞች አሉት፣ እነርሱንም የሸመደደ ጀነት ይገባል አሉ። ከእነርሱ መካከል ጥቀስልኝ ብለሃል። الرحمن፣ الرحيم፣ الملك، القدوس، الجبار، المتكبر، المؤمن، المهيمن، الغفار، الرزاق، الله، كل هذه أسماء سبحانه وتعالى።
እስኪ ትርጉማቸውን ታውቃለህ?
አዎ፣ በደንብ እናውቃቸዋለን እንጂ።
እስኪ።
الرحمن ማለት አ?
ሶስቱን በልልኝ። ሶስት በልልኝ እስኪ።
الرحمن አዛኝ ማለት ነው። الرزاق ማለት ለጋሹ ማለት ነው። الكريم ቸሩ ማለት ነው።
እሺ፣ ብዙ ስም አለ። ያው ማን ነው ያወጣቸው ያን ስሞችን?
ራሱ አምላክ አላህ ስብሐነሁ ወተዓላ።
ራሱ አምላክ? ቁርአን ላይ አለ?
አዎ አለ።
ራሱ አምላክ ያወጣው ነው የሚል ስም አለ እዛ ጋር?
አዎ።
እስኪ ንገርልኝ።
يقول الله سبحانه وتعالى: إن الله هو الرزاق ذو القوة المتين። አላህ በሱረቱ ዛሪያት ላይ ምን ይላል? እኔ አምላካችሁ አላህ الረዛቅ ነኝ አለ። ያው ራሱን ቃል በቃል ሲነግረን ረዛቅ እንደሆነ ይነግረናል። ለጋሹ ያልኩህ ማለት ነው። ልክ እንዲሁ هو الله الذي لا إله إلا هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر سبحان الله عما يشركون ይላል። እኔ ቅዱስ ነኝ እያለ ይናገራል። ቅዱስ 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 የአላህ ስብሐነ ወተዓላ ስም ነው። ጌታ ሰው። እሺ፣ የአምላክህ ስም ማን ነው?
እ?
የአምላክህ ስም ማን ነው?
እግዚአብሔር።
እግዚአብሔር ብሎ የጠራው የመጀመሪያው ነቢይ ማን ነው? የጌታ ሰው ወጣ። ለምን? ليش? እሺ፣ ለምን ወጣ? በጌታ የሰላም የሰላም። አሎ፣ ከላይ ያለህ ጀምስ።
ወይ።
ጸጋና ሰላም ይብዛልህ። እንዴት ነህ?
አለው ይመስገን። እንዴት ነህ? ሰላም ነው?
አለን። አማን ነው።
አለን፣ እግዚአብሔር ይመስገን። እንዴት ነህ?
አለን። በጌታ ነህ እንዴ?
አዎ፣ በክርስቶስ ኢየሱስ እያመንኩ ነኝ።
Okay፣ ሙስሊም ነበርክ?
ሙስሊም አልነበርኩኝም።
እሺ፣ ይቅርታ። እሺ፣ ጀምስ የሚል ሳይ ጀማል የሚለው ሲቆላመጥ ጀምስ መስሎኝ ነው። እሺ፣ ስላላወቅኩ ነው። ይቅርታ።
እሺ።
እሺ፣ ኢየሱስ ክርስቶስ አምላክ ነው ያልከኝ አሁን?
አዎ፣ ኢየሱስ ክርስቶስ እውነተኛ አምላክ እና አዳኝ ነው።
በጣም ጥሩ። ኢየሱስ ክርስቶስ አምላክ እንዳለው ታምናለህ አታምንም?
ኢየሱስ ክርስቶስ ያው በእስልምና አስተምሮ ኢየሱስ ክርስቶስ ሰው ብቻ ነው ተብሎ እንደምታመን አውቃለሁ። ግን ያው መጽሐፍ ቅዱስ ደግሞ የሚያስተምረን ኢየሱስ ክርስቶስ አምላክ ሆኖ ስለ ሰው ልጆች ግን በስጋ የተገለጠ አምላክ መሆኑን ነው እኔ የማምነው።
No፣ እንደ እስልምና ሳይሆን እንደ ክርስትና አምላክ እንዳለው ራሱ ይናገራል፣ መጽሐፍ ቅዱስም ይናገራል። ምን ትላለህ?
በትክክል ኢየሱስ ክርስቶስ አምላክ በአምላክነቱ ሳይሆን ኢየሱስ ክርስቶስ ሁለት ማንነት እንዳለው ከተግባባን ከዛ በኋላ ነው ኢየሱስ ክርስቶስ እንደ ሰው ተገልጧል። እንደ ሰው አምላክ እንዳለው ግን እሱ ራሱ አምላክ እንደሆነ።
እሺ፣ ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ አንዲት ቦታ ላይ እኔ ሁለት ማንነት አለኝ ብሎ ተናግሯል።
ኢየሱስ ክርስቶስ
እኔ ሁለት ማንነት አለኝ ብሎ ተናግሯል።
ሁለት ማንነት አለኝ አላለም። ግን እሱ ራሱ አምላክ መሆኑን፣ እሱ ራሱን ደግሞ የሰው ልጅ አድርጎ በመጽሐፍ ቅዱስ ውስጥ በመጥራቱ ከዚህ ደግሞ እንደምንረዳው ኢየሱስ ክርስቶስ አምላክ መሆኑን፣ ስለ ሰው ልጆች ግን ሊሞት እንደመጣ በራሱ ተናግሯል።
ኢየሱስ ክርስቶስ እኔ ሁለት ማንነት አለኝ ብሏል ወይ መጽሐፍ ቅዱስ ላይ?
ቀጥታ አንተ ቃሏን የፈለግከው ሁለት ማንነት ምለው ቃሏ ቀጥታ የለችም፣ ግን ከንግግር ውስጥ የምንረዳው እሱ አምላክ ሆኖ በስጋ መገለጡን ተናግሯል።
እሺ፣ በስጋ የተገለጥኩኝ አምላክ ነኝስ ብሏል?
ኢየሱስ ክርስቶስ መጽሐፉ ምለው እኮ እሱን ነው። ኢየሱስ ክርስቶስን ስናገር ምን አለ? ገና ኢየሱስ ክርስቶስ በአካል እንኳን ሳይመጣ ምን ይላል? እሱን ድንቅ መካር፣ ኃያል አምላክ፣ የዘላለም አምላክ ተብሎ ይጠራል። ስለ ኢየሱስ ክርስቶስ ማለት ነው።
የዘላለም አምላክ ሳይሆን የዘላለም አባት። እሺ፣
የዘላለም አባት፣ ይቅርታ።
ግን እዚያ ጋር ያን ለኢየሱስ ክርስቶስ ነው ያለ አንድ ሐዋርያ አለ።
ያንን
ይሄ ኢሳይያስ 9:6 ላይ ለሕፃን ተወልዶልናል ምናምን የሚለው ለኢየሱስ ነው ብሎ የተናገረ ሐዋርያ አለ ወይ?
የትኛውን?
አሁን የተናገርከው ጥቅስ በኢሳይያስ ተነግሮለታል ያልከው።
አዎ፣ ይሄማ ለክርስቶስ ኢየሱስ፣ መጽሐፉ የሚያስተምረው ስለ ክርስቶስ ኢየሱስ እኮ ነው። በዛ ቦታ ላይ
እንደዛ የሚል የለም። የአዲስ ኪዳን ባለቤቶች አንዳቸውም እንኳን ደፍረው ይሄ ቃል ለኢየሱስ ነው ብሎ የተናገረ የለም። እሺ።
እያንዳንዱ ቃል ያው ብሉይ ኪዳንም የራሱ አውድ አለው፣ አዲስ ኪዳንም የምተረጎምበት የራሱ አውድ አለው። ግን የእያንዳንዷን ቃል verse በ verse በአዲስ ኪዳን ላይ ላይጠቀስ ይችላል። ስለዚህ ብሉይ ኪዳንን በምታጠናበት ጊዜ ስለ ኢየሱስ ክርስቶስ የተነገረ ትንቢት መሆኑን ግን መረዳት ይችላል።
ኢየሱስ ክርስቶስ ሁለት ማንነት ወደሚለው እሺ፣ ስለሱ እናወራ። ኢየሱስ ክርስቶስ ሰው መሆኑን ታምናለህ አይደለ? እሱ ነው አንደኛው ማንነቱ።
በትክክል።
አሁን ስለዚህ እሱን ችግር የለውም፣ አያከራክረንም። ሰው መሆኑን ታምናለህ። አሁን አንተ አምላክነት ያደርገዋል ወደሚለው እንምጣ። መጽሐፍ ቅዱስ ላይ አንድ አምላክ የተባለው ማን ነው?
አንድ አምላክ።
ያ።
Okay። በመጀመሪያ እኛም እኔም ማምንበት እግዚአብሔር አንድ አምላክ ነው። ራሱን ግን በሶስት ማንነት ተገልጧል።
አንድ አምላክ የተባለው አብ ነው፣ ወልድ ነው፣ መንፈስ ቅዱስ ወይንስ ሶስቱም ናቸው?
አንድ አምላክ ነው እንጂ።
አንድ አምላክ የተባለው አብ ነው ወይንስ ወልድ ነው ወይንስ መንፈስ ቅዱስ ነው ወይንስ ሶስቱም ናቸው?
ሶስቱም አንድ አምላክ ናቸው።
እንደሱ ቅዱስ ላይ ሶስቱም አንድ አምላክ ናቸው የሚል የለም።
አምላክ አምላክ ነው። ሶስቱም አንድ አምላክ ናቸው ብሎ በግል ባነሳም ግን እግዚአብሔር አምላክ አንድ ነው። ይህ አምላክ ግን ለእኛ በሶስት መንገድ ገልጦልናል፣ ወይም ራሱን ገልጦልናል። ራሱ በሶስት መንገድ ተገልጦ ይኖራል።
ያ አንድ አምላክ የተባለው አብ ብቻ ነው ብዬ ነው ደግሞ እየነገርኩህ ነው። ሶስቱም አይደሉም፣ ኢየሱስም አይደለም። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ምን ይላል? ኢየሱስ ክርስቶስ ወደ ሰማይ ቀጥ ብሎ አባት ሆይ አንድና ብቸኛ እውነተኛ አምላክ የሆንክ አንተን ይላል። የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ሕይወት ያለው እና ስለዚህ አንድና ብቸኛ አምላክ ብሎ አብ ነው የተገለጸው። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ምን ይላል? ለእኛስ ሁሉ ነገር ከእርሱ የሆነ አንድ አምላክ አብ አለን ይላል። አየህ፣ ማነው አንድ አምላክ የተባለው እዚህ ጋር? አብ ነው። ኢየሱስ ክርስቶስ የትኛውም ቦታ ላይ አንድ አምላክ ተብሎ አልተጠራም። ወይንም ደግሞ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ የሚል ቃል የለም። አንድ አምላክ ተብሎ አብ ብቻ ነው ያለው። ስለዚህ ኢየሱስ አምላክ አይደለም፣ ስላሴ የሚባለው ነገር የለም።
በፊት